በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ ዘለዓለም ሥላሴ። የተወደዳችሁ የእግዚአብሔር ልጆች፣ እስከ ሞት ድረስ በወደደን በአምላካችን በእግዚአብሔር ስም ሰላም እላችኋለሁ። እንደምን ከረማችሁ? ምስጋና የባህሪ ብቸኛ ገንዘቡ የሚሆን የአባቶቻችን የቅዱሳን አምላክ ልዑል እግዚአብሔር ቅዱስ ስሙ የተመሰገነ ይሁን። የሁሉ እናት የሁሉም እመቤት እናታችን ቅድስት ድንግል ማርያም ስሟ የተመሰገነ ይሁን። ቅዱሳኑ ሁሉ ስማቸው የተመሰገነ ይሁን። ኦ ገብርኄር ዘበውሁድ ምእመነ ኮንከ ላዕለ ብዙኅ እሠይመከ። አንተ ታማኝ አገልጋይ፣ በጥቂቱ ታምነሃልና በብዙ እሾምሃለሁ። የሉቃስ ወንጌል ምዕራፍ 19 ቁጥር 18። ይህንን ቃል የተናገረው ለስም አጠራሩ ክብር ምስጋና ይግባውና ራሱ ባለቤቱ አምላካችን እግዚአብሔር ኢየሱስ ክርስቶስ ነው። ዛሬ ቅድስት ቤተ ክርስቲያን የዛሬውን ሰንበት ገብርኄር ብላ ሰይማ ሁላችን ይህንን ሰንበት እያከበርን እንገኛለን። እንግዲህ በዚህ ምንባብ ላይ ስለ ገብርኄር ወይም ስለ ታማኝ አገልጋይ በሰፊው የተተረከበት የተነገረበት ነው። ሁለቱ ወንጌላውያን ወንጌላዊው ቅዱስ ማቴዎስና ወንጌላዊው ቅዱስ ሉቃስ መጠነኛ ልዩነት ባለው መልኩ አንዱን ታሪክ ጽፈውታል። ማቴዎስ በምዕራፍ 25 ቁጥር 21 ላይ ጽፎታል። ልዩነታቸው ማቴዎስ ስለ መክሊት ሲያብራራ፣ ሉቃስ ደግሞ ስለ ምናን እያብራራ ጽፏል። ሉቃስ ምናን ሰጣቸው ይላል። ማቴዎስ ደግሞ መክሊት ሰጣቸው ይላል። ማቴዎስ 5፣ 2ና 1 ሲል ሉቃስ ደግሞ 10፣ 5ና 1 በማለት ጽፏል። እርግጥ ነው የመክሊት ደረጃው ከምናን ከፍ ያለ ነው። 12 ወቄት አንድ ነጥር፣ 12 ነጥር አንድ መክሊት፣ አንድ ምናን፣ 12 ምናን አንድ መክሊት ናቸውና። እንግዲህ ጌታችን ስለ መክሊት ወይም ስለ ምናን፣ ስለ ንግድ በዚህ ምንባብ ላይ አንድ ሰው ወደ ሩቅ አገር ሊሄድ ፈልጎ ሰራተኞቹን ጠራና መክሊት ሰጣቸው እንደ ማቴዎስ፣ ምናን ሰጣቸው እንደ ሉቃስ፣ ለእያንዳንዳቸው እንደ አቅማቸው ሰጣቸውና ሄደ። ተመልሶ በመጣ ጊዜ ግን ሰራተኞቹን ጠርቶ አገልጋዮቹን ጠርቶ ተቆጣጠራቸው። የመጀመሪያው እንደ ማቴዎስ ባለ አምስቱ፣ ባለ አስሩ፣ ባለ አምስቱ፣ አዎ፣ እንደ ሉቃስ ደግሞ ባለ አስሩ ቀረቡና ጌታ ሆይ 10 ምናን ሰጥተኸኝ ነበር፣ 10 ምናን ሰጥተኸኝ ነበር። ጌታ ሆይ አምስት መክሊት ሰጥተኸኝ ነበር። የሰጠኸኝ መክሊት የሰጠኸኝ ምናን እነሆ ወጥቼ ወርጄ በእጥፍ አተረፍኩበት፣ ባለ አስሩም 10 አተረፍኩበት አለ። ባለ አምስቱም አምስት አተረፍኩበት አለ። ጌታችንም ክብር ይግባውና ርዕስ ያደረግነውን ኃይለ ቃል ኦ ገብርኄር ዘበውሁድ ምእመነ ኮንከ ላዕለ ብዙኅ እሠይመከ ባእ ውስተ ፍሥሓሁ ለእግዚእከ። አንተ ታማኝ አገልጋይ በጥቂቱ ታምነሃልና እኔ ደግሞ በብዙ ሾምሃለሁ። በ10 አህጉር እነሆ በከፍታ አከብርሃለሁ፣ ሾምሃለሁ አለው። ባለ አምስቱንም እንደዚያው። በሦስተኛ ደረጃ የተቀመጠው ባለ አንዱ ግን መጣና ካላስቀመጥክበት የምትወስድ፣ ያልዘራኸውን የምታጭድ፣ ያልበተንከውን የምትሰበስብ ጨካኝ መሆንህን አውቄ ጠቅልዬ ወንበዴ እንዳይቀማኝ ሌባ እንዳይሰርቀኝ ብዬ አስቀምጫታለሁ። ይኸውልህ ውሰድ እንካ አለ። አንተ ኦ ገብር ሀካይ፣ አንተ ሀኬተኛ ባሪያ፣ ትዕቢተኛ፣ ያልዘራሁትን የማጭድ ያልበተንኩትን የምሰበስብ ክፉ ወይም ጨካኝ መሆኔን ታውቃለህን? ነኝን? በሉ ይሄን ተቀበሉትና ለባለ አስሩ ጨምሩለት አላቸው ሰራተኞቹን። 10 አለው እኮ አሉ። አለው እያለው ለምን ትሰጠዋለህ ለማለት ነው። እሱም ምን አለ? ክብር ይግባውና ጌታችን ላለው ይጨመርለታል፣ ለሌለው ግን ያው ያለው እንኳ ይወሰድበታል አላቸው። ተጨመረለት። አሁን ጌታችን ስለ መክሊትና ስለ ምናን በዚህ ርዕስ ሲያስተምራቸው ስለ ንግድ ገዶት አይደለም። ስለ መክሊት ወይም ስለ ምናን ወይም ስለ ስጦታ፣ ስለ ገንዘብ፣ ስለ ዲናር፣ ስለ መሳሰለ የሰው ልጅ መገበያያ እግዚአብሔር ያ ለእሱ አስጨንቆት ያ ጉዳዩ ሆኖ አይደለም። በወንጌል በሰፊው እንደተጻፈልን በተለይ በማቴዎስ ወንጌል በሰፊው እንደተገለጸው ጌታችን በብዙ ምሳሌ አስተማራቸው ይላል። በማቴዎስ በሰፊው የተገለጸው ስንል ማቴዎስ ከሌሎቹ ወንጌላት ይልቅ ብዙ ምሳሌን ጽፏል። ለገበሬው በእርሻ በአትክልቱ፣ ለሌላውም በሌላው እንዲሁ በንግድም በብዙ ምሳሌ አስተምሯል ጌታችን። ምሳሌውን ከምሳሌው ተነስተን አእምሩ እምበለስ አእምሩ ነገሩን እምበለስ ከበለስ ነገሩን እወቁ እንዳለ ከምሳሌዎቹ ተነስተን ከትምህርቱ ተነስተን እኔ ወይም ለእኔ ብለን እንድንጠቀም ነው ጌታችን በምሳሌ ያስተማረው። እንግዲህ በተከበረ ሰው በመኮንን ወይም በባለስልጣን ምናንንና መክሊትን እንዲሰሩ በሰጠ ሰው መስሎ የተናገረው ራሱ እግዚአብሔር እሱ ነው። ምናኑ ወይም መክሊቱ ወይም ስጦታው ጸጋ እግዚአብሔር ነው። እያንዳንዳችን ከእግዚአብሔር ስንገኝ እግዚአብሔር ሲፈጥረን በጸጋ ቀብቶ ነው የፈጠረን። በጸጋ አልቆ አግኖ ነው የፈጠረን። በጸጋ አክብሮ ሸልሞ ነው የፈጠረን። እርግጥ ነው የአንዱ ጸጋ ለሌላው ጸጋው ላይሆን ይችላል። ከዚህም የተነሳ ነው ዛሬ ዓለም የምትበጠበጠው፣ ሀገር የምትታወከው ሰው ያለ ጸጋው እየገባ ነው። የክህነት ጸጋ የሌለው በቤተ መቅደስ ሆኖ ቤተ መቅደሱን ሲያምስ፣ ደግሞ የዓለሙ ጸጋ የሌለው በዓለሙም ሆኖ የማይገባውን ይሆናል። ጸጋን ማወቅ ሌላ ነገር ነው። በጸጋ መጠቀም ደግሞ ጸጋን ማወቅ በራሱ ብቻውን ወገብርኄር አያሰኝም። ቅዱሳን አባቶቻችን በጸጋቸው ተጠቅመውበታል፣ በጸሎታቸው ተሰምተዋል። እስመ በጸሎተ ጻድቅ ትድህን ወኢትማስን ሀገር፣ በጻድቅ ሰው ጸሎት ሀገር ትድናለች፣ አትጠፋም። ጸሎታቸው ሰማይን ለጉሟል። ጸሎታቸው ሙታንን አስነስቷል፣ ቀስቅሷል። ጸሎታቸው የጨርቃቸው ቁራጭ ወይም ደግሞ ጥላቸው ድውዩን አስነስቶታል፣ ሙታንን አስነስቷቸዋል፣ ቀስቅሷቸዋል ከመቃብር። በጸጋቸው ተጠቅመውበታል። ዛሬ የእኛ ጸጋ በቃሉ የመኖር ዋናው ጸጋ ነው። ቃሉን በመስማት እንደ ቃሉ በመኖር ይህ ለሁሉ ለአማንያን ሁሉ የተሰጠ ትልቁ ጸጋ ነው። ሊቃውንት አባቶቻችን ይህንን ምስጢር ባለ አምስት፣ ባለ 10፣ ባለ አምስትና ባለ አንዱን ለሊቃነ ጳጳሳት ለአባቶቻችን፣ ለካህናት፣ ለዲያቆናት ባለ አምስቱንም ባለ ሁለቱና ባለ አንዱንም እንዲሰጥተው በሌላም አመስጥረውታል። ይህንን በማየት መናፍቃን ያወቁ መስሏቸው ባለ አንድ የተባለ ዲያቆን ነው እሱ ነው የሚቀጣው ማለት ነው ብለው ለመተቸት ሞክረዋል። ባለ አንድ ባለ ትንሽም ጸጋ ይሁን፣ ባለ ሁለት ባለ ትልቅም ጸጋ ይሁን፣ ባለ አምስት በጣም ትልቅ የሆነም ጸጋም ቢሆን ሁሉም ጸጋ ከተሰራበት ከእግዚአብሔር ዋጋ ያስገኛል፣ ካልተሰራበት ግን ያስጠይቃል። መንፈስ ቅዱስ የሰጠን ጸጋውን በሀብት በገንዘብ የከበሩ ሰዎች የሀብትን ነገር ለነሱ እግዚአብሔር ሲያድላቸው እነሱን ይበልጥ ወዷቸው፣ የገንዘብ ሀብት የሌላቸው ደግሞ እንዲጎዱ ስለጠላቸው አይደለም። በገንዘባቸው የተራቡትን አብልተው አብያተ ክርስቲያናትን አሳንጸው ከእግዚአብሔር ዋጋ እንዲቀበሉ ነው። ጠቢብ ሰው በቁራሽ እንጀራ መንግሥተ ሰማያትን ይገዛል ተብሎ እንደተነገረ እውቀት ያላቸው በእውቀታቸው እንዲታበዩ እንዲኮሩ አይደለም፣ እንዲጓደዱ አይደለም። በእውቀታቸው የእውቀት ድሃ የሆኑትን እውቀት የሌላቸውን እንዲያስተምሩ፣ እንዲረዱ፣ እንዲያግዙ ነው። ጉልበት ያለው ድሃ እንዲበድል፣ ድሃን እንዲቀማ፣ እንዲጨቁን፣ እንዲያስለቅስ አይደለም። ድሃውን ከወደቀበት እንዲያነሳ ነው። የተቸገረውን እንዲረዳ እንዲያግዝ ነው። ስልጣን ያላቸው ስልጣናቸውን እነሆ መከታ አድርገው መጠጊያ አድርገው በስልጣናቸው ሕዝብን እንዲያስለቅሱ፣ ሰውን እንዲገሉ፣ እንዲጨቁኑ አይደለም። የእኔ ብቻ ይሁን እኔ ይመቸኝ እንዲሉ አይደለም። አእምሯችንን እግዚአብሔር የአእምሮን ጸጋ የማወቅን ጸጋ የሰጠን፣ እንስሳት እንደኛ አያውቁም፣ አራዊት እንደኛ አያውቁም። የሰው ልጅ ይህንን ትልቁን የአእምሮ ጸጋ የተሰጠው በሚያውቅ አእምሮ ከእግዚአብሔር በተሰጠው ጸጋ በጎውን አስቦ በጎውን አመንጭቶ አፍልቆ ለሌሎች በጎ መዓዛ እንዲሆን ነው። የእግዚአብሔር ልጆች በጸጋችን ስንቶቻችን ተጠቅመንበታል? ወደድንም ጠላንም ሰዓት ይመጣል፣ ጊዜ ይመጣል። ኦ ገብርኄር የሚባልበት ሰዓት ይመጣል። ባለፈው ሳምንት እንዳከበርነው እግዚአብሔርሰ ገሃደ ይመጽእ ወአምላክነ ኢያረምም፣ እግዚአብሔር በግልጽ ይመጣል ዝምም አይልም ተብሎ ተነግሮለታል። ዝም የማይለው ኦ ገብርኄር ሊል ወይም ደግሞ ኦ ገብር ሀካይ እንዲል ነው። አንተ ታማኝ አገልጋይ፣ አንተ ክፉ ባሪያ እንዲል ነው ይላል። ያ ሰዓት ይመጣል። ያ ጊዜ ይመጣል። ያ ሰዓትና ያ ጊዜ ደግሞ ትንቢቶቹ ሁሉ ተፈጽመው ካለቁ በኋላ እንደገና ምጽአት እንዲሆን አይደለም። ምጽአት ለእያንዳንዳችን አሁን ነው። ኢትበሉ ለጌሰም ጌሰም እሰትየሊ ለርእሳ። የንስሐ ጊዜ አሁን ነው። የበጎ ስራ ጊዜ አሁን ነው። ታማኝ አገልጋይ የመባያ ጊዜ ወይም ክፉ አገልጋይ የመባያ ጊዜ አሁን ነው። እያንዳንዳችን ነፍሶቻችንን በእጃችን ጨብጠን አልያዝንም። የመሞቻችንን ቀን አናውቀውም። የተወለድንበትን ጊዜ እንዳላወቅነው ሁሉ የምንሞትበትን ጊዜ አናውቀውም። የተወለድንበትን ጊዜ አድገን ወላጆቻችን ስለነገሩን ያወቅነው። ከመወለዳችን በፊት አናውቀውም። ተወልደንም እነሆ ወላጆቻችን እስከሚነግሩን አናውቀውም። የምንሞትበትም ቀን እንዲሁ ነው። በጸጋ እግዚአብሔር ሁሉን ቀብቷል። እነሆ ባለ 10 የተባለው አስርቱ ትእዛዛትን በመጠበቅ የምትገኘዋን ገነትን መንግሥተ ሰማያትን ኋላም እግዚአብሔር እነሆ እግዚአ ኩሉ የተባለ ጌታ ዓይነ ኩሉ ነፍስ ይሴፎ ኪያከ አንተ ትሁቦሙ ሲሳዮሙ በጊዜሁ፣ የሰው ሁሉ ዓይን አንተን ተስፋ ያደርጋል፣ ለሁሉም በጊዜው ዋጋቸውን ትሰጣቸዋለህና ተብሎ እንደተነገረ ለሁሉም ዋጋን የሚሰጥ ቅዱስ ዮሐንስ በራእይም እንዳየው ጌታ ሆይ ና እንዳለ ያንን ለሚጠብቁ እነሆ መስረቅ እያማራቸው ጽድቅ የሚሹ ጽድቃቸው አስሯቸው እነሆ መስረቅን የተጠየፉ የኃጢአትን ስራ ሁሉ ያንን ቀን ጌታ ይመጣል፣ በቶሎ እነሆ በቶሎ እመጣለሁ ብሎ የተናገረው ጌታ በቃሉ ታማኝ ነውና ይመጣል ብለው ያንን የጠበቁ ከዓለሙ ሸሽተዋል፣ አምልጠዋል፣ በዚህ ጸጋ ከብረዋል። ባለ አምስቱም አምስቱ ምስጢራተ ቤተ ክርስቲያን አምስቱ አዕማደ ምስጢርን በመጠበቅ በሚገኘው ጸጋ የከበረ ወይም የሚከብር ነው። ኦ ገብርኄር አንተ ታማኝ አገልጋይ። የተወደዳችሁ ምዕመናን የእግዚአብሔር ልጆች፣ አንተ ታማኝ አገልጋይ የሚለውን ከሰው ያይደለ ከእግዚአብሔር፣ ከፍጡር ያይደለ ከፈጣሪ መስማት ምንኛ መታደል ነው! እንዴት ያለ መክበር ነው! ለሽልማት መጠራት፣ ለዋጋ መጠራት፣ ለጥቂት በሚሆነው ለአፍታ በሚሆነው ጥቅም ዘላለሙን ያላጣ ለጥቂት በሚሆነው ጥቅም በመጠየፍ በመናቅ በመሸሽ ዘላለሙ ይሻልብኝ ይሻለኛል ይበልጥብኛል ብሎ የሚጾም፣ ዘላለሙ ይበልጥብኛል ከጥቂት እንቅልፍ ብሎ የሚጸልይ፣ ዘላለሙ ይበልጥብኛል ብሎ ክፉ ስራ ሰርቶ ከሚያገኘው ገንዘብ ጥቅም ይልቅ ገንዘብን አጥቶ ጽድቅን በመመኘት በመሻት በመስራት ዘላለማዊ እረፍትን ለዘላለም በቆየት ዋጋ የሚሆን ገንዘብን የሚያገኝ በዚህ ዘመን ምንኛ የታደለ ሰው ነው። ኦ ገብርኄር አንተ ታማኝ አገልጋይ። ታማኝነት በጥቂቱ ይጀምራል። ምናልባት በሀገራችን በኢትዮጵያ በዚህ ሰዓት ብዙዎች እያለቀሱ፣ ብዙዎች እየተራቡ፣ ብዙዎች እየሞቱ፣ ብዙዎች እየቆሰሉ፣ ብዙዎች እየተሰደዱ፣ ብዙዎች እየተጨነቁ እኔ ስልጣን የለኝ ምን ላርግ፣ እኔ ገንዘብ የለኝ ምን ላርግ፣ እኔ አቅም የለኝ ምን ላርግ ልንል እንችል ይሆናል። ግን በጥቂቱ የታመንክ በብዙ ሾምሃለሁ ነው የተባልነው። ጥቂት ዘለላ እንባ ወደ ላይ ወደ ጸባዖት እንርጭ። የአንዲቷ የራሔል እንባ ነው እስራኤልን ነፃ ያወጣቸው። የእኛም ጸሎት ይሰማል። ያንተም ያንቺም የኔም የእኛም ጸሎት የእኛም አገልግሎት በእግዚአብሔር ፊት ዋጋ አለው። ግን በቅንነት ከቀረበ፣ ግን ለእግዚአብሔር ሕግ በመቅናት ከቀረበ፣ ግን ለወገኔ ይጠቅማል፣ መንፈሳዊው ነገር ለሰው ይጠቅማል በማለት ከቀረበ፣ ለእኔ ለግል ጥቅሜ እኔ ልክበርበት፣ እኔ ይመቸኝ፣ እኔ ልታወቅበት፣ ለእኔ ዝና ይሁነኝ በማለት የተግበሰበሰ መስዋዕት እንደ ቃየል እንዳይሆን፣ ኢነጸረ እግዚአብሔር ላዕለ ቃየል ወላዕለ መስዋዕቱ እስመ አስመሮ እግዚአብሔር መስዋዕተ አቤል። እግዚአብሔር ወደ ቃየል መስዋዕት አልተመለከተም፣ ወደ አቤል ግን ተመለከተ፣ ተቀበለው። በአቤል መስዋዕት እግዚአብሔር ተደሰተ። በቅዳሴያችንም እስመ ተወከፍከ እግዚአብሔር መስዋዕተ አቤል ብለን የምንለው ለዚህ ነው። የአቤልን የደጉን የጻድቁን መስዋዕት የተቀበልክ እግዚአብሔር ሆይ እንላለን። የምናደርገውን ስራ ሁሉ በክርስቲያናዊ አሰራር እግዚአብሔርን በመፍራት ዋጋ አገኝበታለሁ በገነት በመንግስተ ሰማያት ወገኖቼ እንዲድኑ ከእግዚአብሔር ጋር እንዲታረቁ በማለት ሀገር እንድትጠቀም በማለት በጎውን በማሰብ በጎ በማመንጨት በጎ መስራት ኦ ገብርኄር የሚለውን ከእግዚአብሔር የሚሰጠውን ኃላፊ አይደለ ዘላለማዊውን ትልቁን ስጦታ ለመቀበል ያስችላል። ይህንን በዓል ስናከብር፣ ይህንን ሰንበት ስናስብ በቤተ ክርስቲያን የሚዘመረው፣ የሚቀደሰው፣ የሚሰበከው፣ የሚመሰጠረው ቅኔውም ይሁን አቋቋሙ ማንኛውም አገልግሎት በሙሉ የገብርኄርን ነገር ነው የሚናገረው። የታማኝን አገልጋይ ነገር ነው የሚያወሳው። የታማኝነትን ነገር ነው የሚሰራው። ታማኝነት ዛሬ ከመንደሩ ጠፍቷል፣ ከሀገሩ ተወግዷል፣ ከዓለም ደብዛው ጠፍቷል። ዛሬ ቀደም ባለው ጊዜ ዕቃ ሲወድቅ ማማ ዕቃዎት ወደቀ፣ አባባ ዕቃ ወደቀ ተብሎ ዕቃ ይመለሳል። አሁን እንኳን እንደሱ ሊሆን ሰውን ደሙን እያፈሰሱ ሀብቱን ንብረቱን መውረስ ተጀምሯል። የናቡቴን እርሻ መሬት ርስቱን ቀምቶ ደሙን ውሾች እንዲልሱት እንዳደረገ፣ ኤልዛቤል እንዳደረገች የእሷንም ደም በተራዋ ውሾች እንደላሱት ይሄ ትውልድ ዛሬ ደም ማፍሰስን እንደ መልካም ስራ ተያይዞታል። ገብረ ሀካይ የሚለው ደመወዙን ግን ይቀበላል። ዛሬ ለወገኔ፣ ለሀገሬ፣ ለትውልዱ በማለት በሚሰራው አጸያፊ ክፉ ስራ ሁሉ በማዘን ልቡናቸው የቆሰለ ዕለት ዕለት ወደ ላይ እያንጋጠጡ እባክህ ስማ ጸሎተ ኩሉ ዘሥጋ፣ የሥጋ ሁሉ ፈጣሪ እግዚአብሔር ሆይ፣ የነፍስ ሁሉ ፈጣሪ እግዚአብሔር ሆይ እባክህ ስማ፣ ኢታርእየነ ሙስናሃ ለኢትዮጵያ፣ የኢትዮጵያን ሙስና ጥፋቷን አታሳየን፣ የዚህን ትውልድ ካንተ ጋር መላተም መጣላቱን አታሳየን፣ ማረን የሚሉ ብዙዎች ናቸው። እነዚህ ደግሞ ኦ ገብርኄር የሚለውን የአምላክ የማመስገኛ ቃል እነሆ ልዩ ስጦታ ለመቀበል የተዘጋጁ ናቸው። እንዘጋጅ የእግዚአብሔር ልጆች። ኦ ገብርኄር የሚለውን እግዚአብሔር የሚያሰማውን ያንን በጎ ቃል ለመስማት እንዘጋጅ። አለዚያ ግን ኢንሰርገው እንከ፣ ኢንሰርገው እንከ ትዕቢተ ወትዝኅርተ እንተ ታለብስ ሞተ ወታወርድ ሲኦለ። ሞትን አጎናጽፋ ወደ ሲኦል የምታወርደውን ትዕቢትንና መታጀርን፣ በጎውን ክፋት ጥልቅ የሆነውን ጥልቅ ካለው ከዲያብሎስ ጋር አንድ ላይ የሚያኖረውን እሱን ክፋት ግን እንተወው፣ እንጠየፈው። ገብርኄርን ስናስብ፣ የገብርኄርን በዓል ስናከብር፣ የዛሬውን ሰንበት ስናስታውስ ራሳችንን ገብርኄር ለማድረግ ሙከራ እያደረግን እየጀመርን መሆን አለበት። በጥቂቱ ታምነሃልና በብዙ ሾምሃለሁ ያለ ጌታ በሰጠን ባለን በጥቂቷ ነገር ያቺ በቤተ መቅደስ አንድ ሳንቲም ጥላ ለዘላለም ይኸው ስሟ የሚጠራላት ያቺ መበለት በትንሽ ሳንቲሟ እግዚአብሔር ያመሰገናት፣ በትንሿ ጸሎታችን፣ በትንሿ ስግደታችን፣ በትንሿ ምጽዋታችን፣ በትንሿ ቅን በማሰብ በዚህ ገብርኄር ለመባል አሁን መለማመድ መቻል አለብን። የተወደዳችሁ ምዕመናን፣ የእግዚአብሔር ልጆች፣ አምላካችን እግዚአብሔር አንተ ታማኝ አገልጋይ በጥቂት ታምነሃልና በብዙ ሾመሃለሁ የሚለውን የሕይወት ቃል እንዲያሰማን እንጂ አንተ ክፉ ባሪያ ብሎ እነሆ በክፋት የሚገኘውን ክፉን ነገር እንዳያደርግብን እንድንዘጋጅ ለብዎውን ማስተዋሉን እሱ ራሱ ይሳልብን ያሳድርብን። ወደ አባቶቻችን ወደ ካህናት ቀርበን ንስሐ ገብተን በቅዱስ ሥጋውና በክቡር ደሙ ማኅተም መታተምን ገንዘብ እንድናደርግ እግዚአብሔር ይርዳን። የሀገራችንን የኢትዮጵያን ትንሣኤ በቸርነቱ ያሳየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። የተወደዳችሁ ምዕመናን፣ የእግዚአብሔር ልጆች፣ ወደ ጥያቄዎቹ ነው የምንሄደው። እንግዲህ እንደተለመደው የባለፈውን ሁለት ጥያቄ አንዱ ተመልሷል፣ አንዱ ዛሬም አልተመለሰም። እንግዲህ ያልተመለሰውን ወደ ሶስተኛ ዙር አናሸጋግረውም። መልሱን በመስጠት ወደ ቀጣዩ እንሄዳለን። አንዱ የተመለሰው እግዚኦ መኑ የኀድር ውስተ ጽላሎትከ ወይም አቤቱ በድንኳን ውስጥ ማን ያድራል ብሎ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙሩ ዘምሯል እና መዝሙር ስንት ላይ ነው የሚገኘው የሚል ነበረ። ወለተ ወልድ ዛሬም ፈጥና መልሳለች። ወለተ ወልድ መልሶችን በመመለስ እየቀደመችና በመሳተፍ ላይ ያለች እህታችን ናት። ወለተ ወልድ እግዚአብሔር ጸጋውን ያብዛልሽ የኔ ጸጋ። እህተ ሚካኤልም ደግሞ የባለፈውን መልስ ምዕራፍና ቁጥሩን አልጠቀስኩም ነበረ። እስራኤል እስራኤል የሚለውን ስማቸውን የት አገኙት የሚለውን ብላ ጠቅሳልናለች ምዕራፍና ቁጥሩን። እህተ ሚካኤልን የኔ ጸጋ እግዚአብሔር ይባርክሽ እላለሁኝ። ሌላው ሁለተኛው ጥያቄ ግን ቅድም ያልኩት ከእግዚአብሔር ጋር ታግሎ ያሸነፈው ማን ነው ራሱ እግዚአብሔር እንደተናገረው የሚል ነበረ። መልሱ አልተመለሰም። ያዕቆብ ነው፣ ያዕቆብ ነው። ጵኒኤል ማለት ምን ማለት ነው የሚለውና እስራኤል እስራኤላውያን የሚለውን ስማቸውን ከየት አገኙት በሚለው መልስ ላይ ባለው ምዕራፍና ቁጥር እሱን በመለሳችሁበት ላይ comment ላይ ያለ ማየት ስለምትችሉ ነው ምዕራፍና ቁጥሩን ያልተናገርኩት። እዛው ያለ ነው፣ አንድ ቦታ ላይ ነው ያለው። ስለዚህ ያዕቆብ ነው፣ ታሪኩን እዛ በደንብ ይናገራል። ወደ ዛሬው ጥያቄያችን ስንሄድ ከዚሁ አሁን ከተማርነው ትምህርት ነው የሚሆነው። ስንት ምናን ነው አንድ መክሊት የሚሆነው? አንደኛው ጥያቄ ነው ይሄ። ስንት ምናን ነው አንድ መክሊት የሚሆነው? ሁለተኛው ጥያቄ ደግሞ ስንት ወቄት ስንት ምናን ይሆናል? ስንት ወቄት፣ ይቅርታ፣ ይቅርታ፣ ጥያቄው ስንት ወቄት ነው አንድ ነጥር የሚሆነው? ስንት ወቄት ነው አንድ ነጥር የሚሆነው የሚለው ነው። መልሱ እንደተለመደው በ comment ይሁን። የእግዚአብሔር ልጆች፣ እግዚአብሔር ከእናንተ ይሁን።